ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። በመንግስትና በትግራይ አማጽያን ኃይሎች መካከል ዳግም ያገረሸው ግጭት የሚቆምበትን መንገድ ለማፈላለግ የዩናይትድ ስቴትሱ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ዛሬ ማክሰኞ ኢትዮጵያ ውስጥ መገኘታቸውን አጃንስ ፍራንስ ፕሬስ ኤኤፍፒ ዘገበ። ዩናይትድ ስቴትስ ባለፈው ሳምንት መገባደጃ ልዩ መልእክተኛዋን ወደ ኢትዮጵያ የላከችው 2 ዓመት ለሰብአዊ ቀውስ ማብቂያ ተስፋ ተጥሎበት የነበረውን ለወራት የቆየው የተኩስ አቁም ፈርሶ ውጊያው ማገርሸቱን ተከትሎ ነው። የተባበሩት መንግስታት የአፍሪካ ቀንድ ልዩ መልእክተኛ ሀና ሰርዋ ቴቴ ከዩናይትድ ስቴትስ ልዩ መልእክተኛ ጋር ዛሬ በአዲስ አበባ መነጋገራቸውን፣ ነገር ግን ቀጣይ የጋራ ተልዕኮ እቅድ የለም ሲል የመንግስታቱን ድርጅት ቃል አቀባይ ዋቢ አድርጎ ኤኤፍፒ ዘግበዋል። ልዩ መልእክተኛው በኢትዮጵያ እያደረጉ ያሉትን የስራ ጉብኝት ዝርዝር አስመልክቶ ከጠቅላይ ሚኒስትር አብይ አህመድ መንግስትም ሆነ ከዩናይትድ ስቴትስ ባለስልጣናት የተሰጠ ዝርዝር መረጃ ያለመገኘቱንም የኤኤፍፒ ዘገባ አመልክተዋል። አድማጮች፣ የዚህን ዝርዝር በመጽሔት ክፍለ ጊዜ እንመለስበታለን። የሳልሳይ ወያነ ትግራይ ፓርቲ የውጭ ጉዳይ ኃላፊ አቶ ኃይሉ ከበደ በፌዴራሉ መንግስት በአሸባሪነት ከተፈረጀው ህወሓት ጋር ምስጢራዊ ግንኙነት በመፍጠር ወንጀል ተጠርጥረው በዛሬው ዕለት ፍርድ ቤት ቀረቡ። ፖሊስ አቶ ኃይሉ ከበደ በተጠረጠሩበት ወንጀል ዙሪያ የምርመራ ስራውን በሰውና በሰነድ ማስረጃ ለማጣራት እንዲችል የ14 ቀን የጊዜ ቀጠሮ እንዲሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎትን ጠይቋል። የተጠርጣሪው ጠበቃ በበኩላቸው በተጠርጣሪው አያያዝ ዙሪያ ማብራሪያ እንዲሰጣቸው ፍርድ ቤቱን ጠይቀዋል። ፖሊስ የጠየቀውን የ14 ቀን ቀጠሮ በመቃወም ተጠርጣሪው ዋስትና እንዲፈቀድላቸው ተከራክረዋል። ፍርድ ቤቱ ደግሞ መቃወሚያውን ውድቅ በማድረግ ፖሊስ የጠየቀውን የ14 ቀን ምርመራ ጊዜ በመፍቀድ ለመስከረም 5 ቀን 2014 ዓ.ም ቀጠሮ ሰጥቷል። ዝርዝሩን ገብረ ሚካኤል ገብረ መድህን ያቀርበዋል።
የሳልሳይ ወያነ ትግራይ ፓርቲ የውጭ ጉዳይ ኃላፊ አቶ ኃይሉ ከበደ በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበዋል። የፌዴራል ፖሊስ ፖለቲከኛውን በሽብር ፈጠራ ወንጀል እንደጠረጠራቸውም ገልጿል። አቶ ኃይሉ ከበደና ከሳቸው ጋር የተያዙት ኮሎኔል ኪዳነ ገብረ እግዚአብሔር በአሸባሪነት ከተፈረጀው ህወሓት ጋር ግንኙነት በመፍጠር ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ እንደተንቀሳቀሱ ፖሊስ በጽሑፍ አስረድቷል። አሁን እየተደረገ ያለውን ጦርነት በመንግስት ሆን ተብሎ የተጀመረ በማስመሰል በሀገሪቱ ውስጥ ሰላምና መረጋጋት እንዳይኖር፣ ንጹሐን ዜጎች እንዲገደሉ፣ ከቀያቸው እንዲፈናቀሉ፣ ንብረታቸው እንዲዘረፍ እንዲሁም ህዝብ በመንግስት ላይ እምነት እንዳይኖረው በማድረግ ወንጀል እንደጠረጠራቸውም አመልክቷል። የምርመራ ስራውን በሰውና በሰነድ ማስረጃ ለማጣራትም የ14 ቀን የቀጠሮ ጊዜ እንዲሰጠው ፍርድ ቤቱን ጠይቋል። የተከሳሽ ጠበቃ አቶ ሀፍቶም ከሰተ በበኩላቸው አቶ ኃይሉን በወንጀል ለመጠርጠር የሚያበቃ በቂ ምክንያት ስላልቀረበ ተጨማሪ ቀን መጠየቅ የለበትም በማለት ተቃውመዋል። በአያያዛቸው ዙሪያም ፍርድ ቤቱን ማብራሪያ ጠይቋል።
አቶ ኃይሉ ነሐሴ 23 ቀን 2014 ዓ.ም ባልታወቁ ሰዎች ተወስደው እስከ ነሐሴ 28 የት እንደቆዩ አይታወቅም። ስለዚህ ማንና በምን አግባብ እንደያዛቸው ፍርድ ቤቱ ያጣራልን ብለናል። በሌላ በኩል ደግሞ ከነሐሴ 28 ከቅዳሜ ቀንም ጀምሮ ዛሬ በአራተኛው ቀናቸው ነው ፍርድ ቤት የቀረቡት። ከ48 ሰዓት በላይ ሆነዋቸዋል። ስለዚህ ይሄም ለምን እንደተደረገ እንዲጣራልን ፍርድ ቤቱን ጠይቀናል። በሌላ በኩል ደግሞ እየተጠየቀ ያለው የጊዜ ቀጠሮ መጠየቂያ ምክንያት እነሱን በዚህ በሚባለው ወንጀል ለመጠርጠር በቂ ምክንያት የለም፣ ማስረጃ የለም፣ መነሻ የሚሆን ምስክርም የለም፣ ምርመራ መዝገብም አልተደራጀም። ስለዚህ በዚህ መነሻ ምክንያት በሌለበት በሕገ መንግስቱ ሰው ለመያዝ አስሮ ለማቆየት ትክክል አይደለም። ስለዚህ ዋስትና ሊፈቀድላቸው ይገባል። የሚፈቅድም ከሆነ ፍርድ ቤቱ የምርመራ መዝገብ ካለ አይቶ ነው ያንን ማድረግ ያለባቸው በሚል ነው የተከራከርነው።
የፖሊስንና የተጠርጣሪ ጠበቃን አስተያየት ያዳመጠው ፍርድ ቤቱም ፌዴራል ፖሊስ አቶ ኃይሉን ከማን እንደተረከባቸው፣ እስከ ነሐሴ 28 ድረስ በነበሩት 5 ቀናት በማን እጅ እንደቆዩና አያያዛቸው ምን ይመስል እንደነበረ የሚጠይቅ አቤቱታ በጽሑፍ ይቅረብ ብሏል። ፖሊስ የምርመራ መዝገብ ማደራጀት ያልቻለው ቅዳሜና እሁድ ስለነበረ እንደሆነ በመግለጽ ከነሐሴ 28 2014 ጀምሮ ፖሊስ የጠየቀውን የ14 ቀን ተጨማሪ ጊዜ በመፍቀድ ለመስከረም 5 ቀን 2015 ዓ.ም ቀጠሮ ሰጥቷል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።
ደቡብ ሶማሊያ ረሃብና ቸነፈር ጠርዝ ላይ ናት ሲሉ አካባቢውን የጎበኙ አንድ የተባበሩት መንግስታት ድርጅት ባለስልጣን አስታወቁ። ሞሐመድ ሼክ ኑር ከሞቃዲሾ የላከውን አጭር ዘገባ እንግዱ ወልዴ ያቀርበዋል።
የተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና የአስቸኳይ እርዳታ አስተባባሪ ኃላፊ የሆኑት ማርቲን ግሪፊትስ እንዳስጠነቀቁት ከ40 ዓመታት በኋላ የተከሰተው አስከፊ ድርቅ ሶማሊያን ረሃብ ጠርዝ ላይ አስቀምጧታል። ባለፈው ሳምንት የድርቁን ሁኔታ ለመገምገምና ከተጎጂዎች ጋር ለመነጋገር ሶማሊያ የነበሩት ኃላፊው በሰጡት ጋዜጣዊ መግለጫ ላይ እንዳሉት በደቡብ ሶማሊያ ውስጥ በዓመቱ መጨረሻ ረሃብ ሊከሰት እንደሚችል ተጨባጭ ማሳያዎች አሉ ብለዋል። ኃላፊው ከፍተኛ የድርቅ ተጎጂዎች የሚገኙበትን ሞቃዲሾን እንዲሁም በደቡብ ከሚገኙ ከተሞች አንዷ የሆነችውንና ረሃብ የተጋረጠባቸው በርካቶች የሚገኙባትን ባይዶዋን ጎብኝተዋል። በባይዶዋ ቆይታቸው የሀገር ውስጥ ተፈናቃዮች የሚገኙበትን ካምፕ እንዲሁም በተመጣጠነ ምግብ እጥረት የሚሰቃዩ ሕፃናት የሚገኙበትን ሆስፒታል የጎበኙ ሲሆን በተመለከቱት ነገር መደንገጣቸውን ተናግረዋል።
I've been shocked to my core these past few days.
ከፍተኛ ቁጥር ያላቸው ሶማሊያውያን እያሳለፉ ያለውን መከራና ስቃይ ስመለከት በጣም ደንግጫለሁ። የረሃብና ቸነፈር አደጋ ከደጃፍ ቆሟል። የመጨረሻውን ማስጠንቀቂያ እናስተላልፋለን።
ግሪፊትስ ማስጠንቀቂያቸውን በመቀጠልም የመከላከል እርምጃ በወቅቱ ካልተወሰደ ባይዶዋና በአቅራቢያዋ የምትገኘው በረሃ ካባ የረሃቡ ማዕከል ይሆናሉ ብለዋል።
The Somalia Food Security and Nutrition Analysis Report.
ዛሬ የወጣው የሶማሊያ የምግብ ዋስትናና የተመጣጠነ ምግብ ጥናት እንደሚያመለክተው በመጪው ህዳርና ታህሳስ ወር በማዕከላዊ ደቡብ ባህረ ሰላጤ ክልል የቸነፈር አደጋ እንደሚጠብቅ ተጨባጭ ማስረጃዎች አሉ። እየመጣ ያለው የረሃብ አደጋ ከ10 ዓመታት በፊት ከተከሰተው ጋር ተመሳሳይ ነው።
በእንደ አውሮፓውያን አቆጣጠር 2011 የተከሰተው ረሃብ የ260 ሺህ ሶማሊያውያንን ሕይወት ቀጥፏል።
Situation
ከዚህም ግማሹ ሕፃናት ናቸው። በሶማሊያ ባህረ ሰላጤው ክልል ያለው ሁኔታ ረሃብ ተብሎ ሊጠራ ትንሽ የቀረው ነው። በሺህ የሚቆጠሩ ከረሃብ ጋር ተፋጠዋል። የተባበሩት መንግስታትና የሶማሊያ መንግስት እንደሚገልጹት 7.8 ሚሊዮን ሰዎች የሰብአዊ እርዳታ የግድ ያስፈልጋቸዋል። የሩሲያ ዩክሬንን መውረር የሰብአዊ ስራዎች ወደዛ እንዲያተኩሩ በማድረጉ በሶማሊያ ያለው ሁኔታ እንዲባባስ አስተዋጽኦ አድርጓል። በከፍተኛ የምግብ እጥረትና የዋጋ መናር የተመታችው ሶማሊያ ከጦርነቱ በፊት 90% የሚሆነውን ስንዴ የምታስመጣው ከሩሲያና ከዩክሬን ነበር።
በቡርኪና ፋሶ ሰሜናዊ ግዛት ውስጥ ትናንት ሰኞ በተቀበረ ፈንጂ ላይ በወጣ ተሽከርካሪ በደረሰ ፍንዳታ 35 ሰዎች ሲሞቱ 37 ደግሞ መቁሰላቸውን የአገሪቱ ጊዜያዊ መንግስት አስታወቀ። ተሽከርካሪው ወደ ኡጋዱጉ በአጀብ ያመሩ ከነበሩ ተሽከርካሪዎች መካከል አንዱ መሆኑ ተገልጿል። የፈንጂው አደጋ የደረሰው የእስላማዊ ታጣቂዎች ጥቃት እያየለ በመጣበት ዲጅቦና ቧሩዛኛ በተባሉ ከተሞች መካከል በሚገኝ ስፍራ መሆኑም ተመልክቷል። ባለፉት 10 ዓመታት በምዕራብ አፍሪካ ከአልቃይዳና እስላማዊ መንግስት ጋር በተሳሰሩ ቡድኖች የሚደርሰው ጥቃት እያየለ መምጣቱን የሮይተርስ ዘገባ ጨምሮ አመልክቷል። በቡርኪና ፋሶ ከ10 ሰዎች አንዱ በግጭት፣ በምግብ ዋስትና እጦት የተነሳ አካባቢውን ለቆ የተፈናቀለ መሆኑ በዘገባው ተገልጿል። የቡርኪና ፋሶ የቀድሞ ፕሬዝዳንት ራች ካቦሬ በወታደራዊ መፈንቅለ መንግስት ከተወገዱበት ከባለፈው ጥር ወዲህ በአገሪቱ ተስፋ መቁረጥ መንገሱ ተዘግበዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የሩሲያ መከላከያ ሚኒስቴር ዩክሬን ውስጥ በማካሄድ ላይ ለሚገኘው ውጊያ በሚሊዮኖች የሚቆጠሩ ሮኬቶችንና የመድፍ ጥይቶችን ከሰሜን ኮሪያ ለመግዛት በሂደት ላይ መሆኑን በዩናይትድ ስቴትስ የመረጃ ተቋም ዝቅተኛ ደረጃ የተሰጠው አንድ አዲስ መረጃ አመልክቷል። ስማቸውን መግለጽ ያልፈለጉ አንድ የዩናይትድ ስቴትስ ባለስልጣን ሩሲያ ፊቷን ወደ ተገለለችው ሰሜን ኮሪያ ማዞሯ የሩሲያ ጦር በማዕቀቡና በመሳሪያ ቁጥጥር የተነሳ በዩክሬን ከፍተኛ የጦር መሳሪያ አቅርቦት ችግር እየገጠመ መሆኑን ያሳያል ማለታቸውን አሶሲየትድ ፕሬስ ዘግቧል። የዩናይትድ ስቴትስ የደህንነት ባለስልጣናት ሩሲያ ተጨማሪ የጦር መሳሪያዎችን ከሰሜን ኮሪያ ትፈልጋለች ብለው እንደሚያምኑም ዘገባው አመልክቷል። ይሁን እንጂ የመሳሪያዎቹ መጠን ምን ያህል ሊሆን እንደሚችል ባለስልጣናቱ አልገለጹም። መረጃዎቹ የተገኙት የባይደን አስተዳደር በቅርቡ የሩሲያ ጦር በዩክሬን ለሚያካሂደው ጦርነት ኢራን ስሪት የሆኑ ድሮኖችን ባለፈው ነሐሴ መረከቡን ካረጋገጡ በኋላ መሆኑም ተነግረዋል። ዋይት ሀውስ ባለፈው ሳምንት ባወጣው መግለጫ ሩሲያ ከቴህራን የወሰደቻቸው ድሮኖች የቴክኒክ እክል የገጠማቸው መሆኑን አመልክተዋል።
የዩናይትድ ስቴትስ ፕሬዝደንት ጆ ባይደን በዋይት ሀውስ ቤተ መንግስት የግድግዳ ወለል ከቀድሞ ፕሬዝደንቶች ተርታ ለታሪክ የሚቀመጠውን የፎቶግራፍ ምስላቸውን ንድፍ በመግለጥ ይፋ የሚያደርጉትን የቀድሞ ፕሬዝደንት ባራክ ኦባማና ባለቤታቸው ሚሼል ኦባማን ተቀብለው እንደሚያስተናግዱ አስታወቁ። ከቅርብ ጊዜ ወዲህ ባለው ልማድ የአሁኑ ፕሬዝደንቶች ፎቶግራፎቻቸውን የቤተ መንግስቱ ክምችት አካል አድርገው የሚያኖሩትን ከነሱ ቀድሞ የነበሩትን ፕሬዝዳንቶች ማስተናገዳቸው የተለመደ መሆኑን አሶሲየትድ ፕሬስ ዘግበዋል። ከፕሬዝደንት ባይደን በፊት የነበሩት የቀድሞ ፕሬዝደንት ዶናልድ ትራምፕ ይህን ልማድ በራሳቸው አስተዳደር ዘመን አልተከተሉም። በዚህ የተነሳ ባይደን በምክትል ፕሬዝደንት ያገለገሏቸውን ፕሬዝደንት ኦባማንና ባለቤታቸውን የፎቶግራፍ ንድፍ የማኖር ስነ ስርዓት እንዲያካሂዱ መደረጋቸው ተመልክተዋል። የዋይት ሀውስ ቤተ መንግስት የመጀመሪያው የዩናይትድ ስቴትስ ፕሬዝደንት ከሆኑት ጆርጅ ዋሽንግተን ጀምሮ ያሉትን ፕሬዝደንቶችና ቀዳማዊ እመቤቶች ፎቶግራፎችን በቅደም ተከተላቸው ደርድሮ ማስቀመጡ የተለመደ መሆኑ ተነግረዋል። ፕሬዝደንቶቹና ቀዳማዊ እመቤቶቹ ምስላቸውን በስዕል ቀርጾ የሚያስቀር የራሳቸው አርቲስት የሚመርጡ መሆኑም ተመልክተዋል። ሊዝ ትረስ ከዛሬ ጀምሮ የእንግሊዝ ጠቅላይ ሚኒስትር ሆነዋል። የ47 ዓመቷ ትረስ እንግሊዝን በመምራት ሶስተኛዋ ሴት ጠቅላይ ሚኒስትር ሲሆኑ በ6 ዓመት ውስጥ ደግሞ አራተኛው ጠቅላይ ሚኒስትር ሆነዋል። የቀድሞ ጠቅላይ ሚኒስትር ቦሪስ ጆንሰንን የተኩት ትረስ ከባድ የኢኮኖሚና እየናረ የመጣው የኃይል አገልግሎት ዋጋ እንደሚጠብቃቸው ተመልክተዋል። ትረስ የወግ አጥባቂው ፓርቲያቸው መሪና ጠቅላይ ሚኒስትር ሆነው በፓርቲያቸው መመረጣቸውን ትናንት መዘገባችን ይታወሳል። ለምሽቱ የተመደበው የዜና ሰዓት በዚህ አብቅተዋል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።